ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃችን ጀምሯል። መረጃው ለመላው ዓለም እንዲዳረስ like በማድረግና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን መቆማችሁ እንዳይዘነጋ። ወደ ቀጣይ መረጃችን እናምራለን። እንግዲህ በዚህ ሰሞን በተደጋጋሚነት በየቅጽበቱ ለእናንተ ሳቀርብ፣ በየሰዓቱ ሳቀርብላችሁ የነበረው መረጃ ከዚህ ከሐሰተኛ አጥማቂያን ጋር የተገናኙ መረጃዎችን ነበር ሳስደምጣችሁ የነበረው። በዚህ ጉዳይ ላይ ታዲያ መምህር ኃይለማርያም ዘውዱና የኔታ መዝገበ ቃል ገብረ ሕይወት ድምጻቸውን አሰምተዋል፣ ዝምታቸውን ሰብረዋል። ሁለቱ አባቶች ምን አሉ የሚለውን መረጃ ከማስረጃ ጭምር አስደግፌ ያቀርብላችኋለሁ። እንዲሁም ሌሎች ኦርቶዶክሳውያን የተናገሩትንም ያስተላለፉትንም መልእክቶችን ይዣለሁኝ። Like አድርጉ፣ share አድርጉ፣ ከጎኔ መቆማችሁ እንዳይዘነጋ። ምክንያቱም ዋናውን ቻናሌ አጥቻለሁኝ፣ ዋናውን ያሮስ ሚዲያ ማለት ነው። ሁለተኛው ቻናል ላይ ነው ያለው። ስለዚህ ሁላችሁም በዚህ መረጃ ላይ በየሰዓቱ ስለሆነ የማቀርብላችሁ የሚወጡ ጥንክሮችን እንድታገኙ ታዲያ የደወል ምልክቷን መጫናችሁ እንዲሁም ደግሞ በ Super Thanks መደገፋችሁ እንዳይዘነጋም። መምህራን ምን አሉ? ኦርቶዶክሳዊ ሀሳቦችስ ምንድን ናቸው? አድምጠን እንመለስ።
የመሰማት የመደመጥ ጸጋ ቢኖረው ያው ወዳቂ ነው። ምንም ምንም ጸጋዎች በሙሉ በትህትና ይቋጠራሉ። እዚያ ትህትና ያልቋጠራቸው ሙሉ ፈሳሾች ናቸው፣ ወዳቂዎች ናቸው። ስለዚህ በቤተ ክርስቲያናችን ላይ እኔ ፈዋሽ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ የሚያስቡ ሰዎች እንደወደቁ ይታዩ በራሳቸው ማለት ነው። አሁንም ከቅዱሳን እናንሳ እስኪ። ለምሳሌ አንድ ትልቅ አባት በጣም የፈውስ ጸጋ ያላቸው ናቸው። የአንድ ንጉስ ልጅ አጋንንት አድሮባት ሰይጣኑ ምን ብሎ ነው የለፈለፈው? ከአባ ገሌ ካልወሰዳችሁ አልወጣም። ሊፈትናቸው እኮ ነው። ከአባ ገሌ ካልወሰዳችሁ አልወጣም ማለት ይዘው ሄዱ። እኔ አባት ላይ ያደረሱና አባታችን እባክዎትን እንዲያው በዚህ ያደረ ሰይጣን እምቢ ብሎ ነው ፈውሱ ተብለው ውጣ ብለው ገስጸው ሊያስወጡ ሲሉ ሰይጣን ቅድሚያ ምን አለ? አባ አንድ ጥያቄ ልጠይቅ ነው፣ አንድ ጥያቄ ልጠይቅ፣ በል ጠይቅ አሉት። በቃ እቺ ብቻ ነው የፈቀዱ። ሌላ እንዲለፈልፍ እንዲናገር አልፈቀዱም። ጠይቅ አሉ። ጌታ በወንጌል በጎቹም በግራ ፍየሎቹ ማነው በጎቹም በቀኝ ፍየሎቹም በግራ ያቆማቸዋል የሚለው በጎቹ እነማን ናቸው? ፍየሎቹ እነማን ናቸው ብሎ ጠየቀ። እንግዲህ ይሄ በጣም ከባድ ወጥመድ ነው። ያን ሰው ብቃቱን ሁሉ የሚያፈርስ ወጥመድ ነው። እንግዲህ በዚህ በሰይጣን የተጠመደው። እኒህ አባት ግን ዝም ብለው ፈጥኖ ነው የመለሱት መልሱን ራሱ። ምን አሉ? ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን እረኛው ያውቃቸዋል፣ አንተ ግን ዝም ብለው ውጣ አሉ ማለት ነው። አሁን ይሄ ምን እንደሚያሳየው አሁን ብቁዓን ጭራሽ ራሳቸውን ከበጎች እንዳንዱ እንኳን ቆጥረው አያውቁም። ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን እረኛው ያውቃቸዋል፣ አንተ ግን ዝም ብለህ ውጣ። በዚህ ሰዓት ይላል መለፍለፍ የለም ምን የለም፣ ተመታ እኮ በቃ። በነገራችን ላይ አጋንንት የሚወጡባቸው መንገዶች የእምነት ጉዳይ እንዳለ ሆኖ ትልቁ ትህትና ነው። እንደ ትህትና ሰይጣን የሚጠላው ነገር የለም። ትልቁ ማለት ነው። ለዚህ ነው አንድ ሰይጣን ያደረበት ልጅ አምጥተው አንድን ደቀ መዝሙር ወይም ረድ፣ በገዳም ረድ ነው የሚባለው እና የሚረዳ ደቀ መዝሙር ነው፣ በጣም ትሁት ነው እና እባክህ አድንልን ብለው ሲወስዱ ያ ሰይጣኑ እንዳለ ተነሳስቶ ወስዶ በጥፊ መታው ይህን ረድ። ይህ ረድ ምን ቢል ጥሩ ነው? ይሄኛውን አዞረለት። ሲያዞርለት ይላል ወዲያው ወጥቶ ሄደ ነው የሚለው። ምንም አላደረገም። መደብደብ የለ፣ ተደብድቦ አወጣ ማለት ነው። አሁን ይሄ ደብድበ ሰይጣን ይወጣል እንዴ? ትህትና አጋንንትን በሙሉ ያቃጥላቸዋል። ታዲያ አሁን የምናየው ግን ትህትና የለሾች ናቸው። እንኳን አይደለም ሌላ ብቃት አይደለም አይተወተረ ወይ ብቃት እናንተ ብቃት እንዲቀላል እንዲህ ነገር ነውና እንዲህ ዝም ብለህ ከከተማ ብድግ ብለህ ፀጉር አሳድገህ ምን ብለህ ወይም የሆነ ቀጥለህ ዝም ብለህ ሰው ህዝብ ስታጭበረብር ገንዘብ ስትሰበስብ መኖር ብቃት ምንኛ ቀለለ እናንተ ሰው። እንዴ ብቃት ማለት እኮ ሰማያዊ መንግስት ላይ የታጨህ መሆን ማለት እኮ ነው። ጣዕመ እግዚአብሔር ማግኘት እኮ ነው። እንዴ ስጋ ወደሙ መቀበል የማይችሉ ሰዎችን ብቃት እየተባሉ እንዲያው ህዝብ መከተሉ በጣም አሳዛኝ ነው። ስለዚህ ብቃት እንኳ ያላቸው ሰዎች የሚመሰከሩት ከሞቱ በኋላ ነው። ደረጃቸው ታይቶ፣ ተአምራታቸው፣ ትምህርታቸው፣ ብሂሎቻቸው ታይቶ ማለት ነው። በጣም የሚገርም አሁን ቤተክርስቲያናችን ያው ከጥንት ጀምሮ ቅዱሳንን ለቅድስና ደረጃ ስትሾም እንኳ በቅድስና መኖራቸው የሚታወቁባቸው መለያዎቹ እንዲያውም ተአምራትን መሰረት አያደርጉም። በሚገርም ማለት ነው ልዩ የሆኑ ብሂሎቻቸውን፣ ልዩ የሆኑ መንፈሳዊ ተመስጦቻቸውን፣ ልዩ የሆኑ ከሰው ጋር የኖሩበት የአኗኗር ስልት፣ የአኗኗር ፍቅራቸውን እና ለእግዚአብሔር የኖሩበት የተጋደሉ መንገዳቸው ነው እንዲያውም የሚታየው እንጂ ዝም ብሎ እገሌን አስለፍልፎ ነበር፣ እገሌም ጻድቅ ነው፣ እገሌም እንደዚህ ነው የሚባል መስፈርት ራሱ የለንም። ስለዚህ ሊታይ ይገባል ማለት ነው እና በምዕመናን የሚመሰከር አይደለም። አንዱ ሰው ቢያንስ እንኳ ካረፈ በኋላ በብዙ ዓመታት የኖረበት ኑሮ፣ በሞቱ በሕይወቱ የታዩ ተአምራትም ካሉ እንዲሁ እንደ ትንሹ እና ያሳለፈው ተጋድሎ ታይቶ ነው ቅድስናው ራሱ ይሄ በዚህ በዚህ መስፈርት ከዚህ መጽሐፍ ቅዱስ ጋር የተገናኘ ሕይወት ስለኖረ ይሄ ነው ተብሎ ቅዱስ የሚባለው እንጂ ብሎ አሁን ጀምሮ ዝም ብሎ በቆሙ በቃ ገድል የሚጻፍላቸው መልክ የሚደረስላቸው ሰዎች እኮ እየተፈጠሩ ነው። አሁን ዝም ብሎ ማለት ነው። በቃ ይኸው ደራሲ ነኝ ባዩ ማሽቀባል ተደረሰልኝ የሚለውም ወንበዴ ውንብድና ነው። የቅዱሳኑ ቦታ አለኝ ብሎ በማሰብ ራሱ መቀማት ነው። ስለዚህ እንደዚህ አይነት ነገር ባይኖር እንደው እኛም ባንናገር ደስ ይለን ነበር እኮ። ግን እውነት ይሄን አሁን መናገር እኛም እናፍራለን፣ ያሳዝናልም። እና የምትሰሙ ምዕመናን በህይወታችሁ እንደዚህ አይነት ህይወታችሁ ላይ ጣልቃ የሚገባ የግለሰቦች እንዲያው ስምሪት እንዳያጠቃችሁ በጣም ብትጠነቀቁ ደስ ይለናል። በሽታ እንኳ ቢኖርባችሁ ብትሞቱ ምረጡ ባካችሁ። በቃ እግዚአብሔር ነው የፈጠረኝ፣ እግዚአብሔር ያድነኝ፣ እግዚአብሔር ይፈውሰኝ በሚል እንደው በጸበሉ በእምነቱ ነው እንጂ መማፀን፣ እንደው ግለሰቦች ይደብድቡኝ ብላችሁ እንደው ሄዳችሁ መደብደብና በእነሱ አጋንንት ላይ እንደገና ያው በእናንተ ህይወታችሁ ቢበላሽ በጣም ነገም ያው እንፋረዳለን። እኛ ዙሮ አሁን ብቻ አይደለም የምንናገረው፣ በጣም ብንጠነቀቅ ጥሩ ነው ምዕመናን።
በጣም የመጨረሻ ጥያቄ የሚሆነው ምንድን ነው? ምናልባት አሁን ይሄኛውን በድለላ ስራ ሁሉ ነው የሚሰሩት። ቅድም ሲወራ እንደነበረው የአጥማቂያን ጉዳይ እንዲሁ በተለይ አሁን ደግሞ ስር በመማስ ቅጠል በመበጠስም አሁን በተለይ የቤተ ክህነት ሰዎችም ምናልባት እንግዲህ የቤተ ክህነት ሰዎች የሚለውን እንግዲህ under quotation እናስቀምጠውና በዛ ልክ ሆነው ሁለታቸውም በምንድን ነው collaborative ሆነው ነው የሚሰሩት። በተለይ የዚህ በዛ ደረጃ ማለት በድለላ ነው የሚሰሩት ስራውን። እና በዚህ ደረጃ ለምሳሌ የዘቢብ ከውሃ ጋር ቀላቅላችሁ ጠጡ ትፈወሳላችሁ ምናምን የሚለው ሀሳብ አለ። የዚህኛውም ደግሞ የስር የሚበጥሰው እንደገና ደግሞ ቤተክርስቲያኒቷ ያልወከለቻቸው መርጌታ ነን ካህን ነን እንዲህ በማለት ቤተክርስቲያንን ስሟን የሚያጎድፉ ሰዎች በጣም እየተበራከቱ መጥተዋል። አሁን እንዲሁም በተለይ በዚህ በቴሌግራም እንዲሁ እነሱ ናቸው አጠቃላይ ህዝቡ እነሱ ጋር ነው ያለው። በዚህ ደረጃ እንዲሁ አሁን ምዕመናን ከዚህ ርቀው ራሳቸውን እንዴት ሊጠብቁ ይችላሉ? እንደገና ደግሞ ቤተክርስቲያኒቷ ራሱ ድርሻዋን ወስዳ እንዲህ አይነት ሰዎችን በምን ደረጃ ነው እርምጃ መውሰድ ያለባት የሚለውን ሀሳብ ኃይለማርያም እንዲሁ ጨምረው ቢነግሩ።
መልካም። እንግዲህ ሁሉም አጥፊ ናቸው። በጣም የሚገርመው ወደ ሶስት አይነት ሰዎች ናቸው ያሉት። ቤተክርስቲያን አካባቢ ገብተው አልዋጣላቸው ሲል ሄደው ተሐድሶ ነን ብለው ከነሻሻቸው ከነቆብ ካባ አድርገው እየተወራጩ የሚሳደቡ አሉ። እንዲህ ናት ምናምን። እስቲ እንግዳ ሻሹን ጥሎ ያውራ፣ ካባውን ጥሎ ያውራ፣ ካህን ለመምሰል ለብሶ ምናምን እንዲህ እናውቃለን። እኒህ ሰዎች ግን እንደውም አንደኛው ጠንቋይ ነበርኩ እያለ እኛ ስንጠነቁል እዚያ ስንጠነቁል ነበር ምናምን። ሲጠነቁል ኑሮ ስላልተማረ ቤተክርስቲያን ሰው አይደለህም ሲባል የሚቀጥለው ደግሞ ተሐድሶ ሆነ። ገሚሶቹ ደግሞ ትምህርቱ ምንም የሌላቸው የአጥማቂነት ጸጋ አለን ብለው ተነሱ። ገሚሶቹ ደግሞ እዚህ ውስጥም ሆነው በድብቅ የሚሰሩ ይኖራሉ። ይሄ ድሮም ጀምሮ ቤተክርስቲያን የምታወግዘው ነገር ነው። ነገር ግን ከሆነ ግለሰብ ይኖራል ይሄ ችግር ከሆነ ግለሰብ ይኖራል። ቤተክርስቲያን ግን ሁሉንም ትመክራቸዋለች፣ ትገስጻቸዋለች፣ እምቢ ካሉም ታወግዛቸዋለች። ሁሉንም ያው ከመናፍቃን ቤት የሄዱት ጠምጣሚዎችና እናጠምቃለን የሚሉት አንድ አይነት ናቸው። ለእኔ በህዝብ የሚቀልዱት አሁን በጣም ሀብታቸው በዝቷል። በልጅ ልጅም እያረፈ ነው መንፈሱ። አሁን የእነ አባ ግርማ ልጆች አባ ይሉታል እነሱ። ልጅየው መኪና ላይ ሆኖ እንደዚህ ይኸው በመኪና እንደዚህ እያደረገ ምናምን ህዝቡ የማይገባው ህዝብ ነው። በነገራችን ላይ ምዕመን እንደው እኔ እንደው ተስፋ አለመቁረጣችን ነው እንጂ ሰው በአንድ ጉዳይ ላይ በተደጋጋሚ ከተነገረው በኋላ ካልተመለሰ መተው ነው የሚገባው። እነዛና አንድ አይነት ናቸው። እናጠምቃለን ባዮቹና ከተሐድሶ ቤት ሄደው ሻይ ጠምጥመው የሚለፈልፉት አንድ አይነት ናቸው። ሁለቱም እዚህ ቤት የሚሆናቸው ያሉ ቤተክርስቲያንን ለስጋዊ መጠቀሚያ ፈልገዋት፣ ቤተክርስቲያን ደግሞ የመንፈሳዊ መጠቀሚያ የስጋዊ መጠቀሚያ ስለማትሆን ደግሞ በአገልግሎትም ገብተው እንዳይቀጠሩ ምንም ሙያ ስለሌላቸው ይህን ሲያጡ ግማሾቹ ተሐድሶዎች፣ ግማሾቹ ደግሞ ተሐድሶ የሚመስል የፕሮቴስታንት አጥማቂነት ይዘው ገቡ። ሁለቱም አንድ አይነት ናቸው። ካህንን ብለው ደግሞ ብዙ አለን ብለው ውስጥ ለውስጥ የሚሰሩት ደግሞ እነሱ ደግሞ ሌላ ዘርፎች ናቸው። ቤተክርስቲያን ሁሉንም ትቃወማለች። ምናልባት ቤተክርስቲያን አጥርቶ ማየት የሚያስፈልገው ነገር ምንድን ነው? ጥንቆላና የባህል መድኃኒትን ማወቅ በጣም መልካም ነገር። ጥንቆላና የባህል መድኃኒቶችን ማወቅ። አሁን እናቶቻችን ብድግ አድርገው ዳማከሴውን ቆርጠው ምች ሲመታን መቀባት፣ የሆነ ነገር ከብቶች ሲመቱ የብትር መድኃኒት የሚባል አለ፣ ንቅላ ወዲያ ይህን እነዚህን ከአባት ከእናት በደንብ ወላጆች የሚጠቀሙባቸውን ከተለያየ አካባቢ ባህል ሰብስቦ የሚሰራ የባህል ሐኪም ካለ እሱ ሐኪም ነው የሚባለው። ምንም ስመ አጋንንት ሳይጠራ፣ ሌላ የተለየ መንፈስ የሚባል ነገር ሳይጨምር፣ የኔ እናት የምታውቀው አንድ ይኖራል፣ የእርስዎ እናት የምታውቀው አንድ ይኖራል፣ የአንተ እናት የሚያውቁት ይኖራል። ሌሎችም የተለያየ አካባቢ የሚታወቁ ነገሮችን የሆነ የሆድ ህመም ለቁስል ምናምን ለምናምን፣ አሁን ለምሳሌ ክንታሮት የሚያድኑ አሉ አይደል? እንደዛ እንደዛ እነዛን ሰብስቦ ሰንዶ እጽዋቱን ጠባያቸውን አውቆ መጠናቸውን አውቆ የሚሰራ ካለ ምንም ሳይቀላቅል የባህል ሐኪም ይባላል። በባህል ሐኪም ስም ደግሞ ጥንቆላ የሚሰራ ደግሞ አለ። የባህል ሐኪም ይሉና ከዛ በኋላ ለምናምን ለምናምን ማስታወቂያዎቻቸውን እየሰማው ነበር ሰሞኑን። ያ ጥንቆላ ነው። ጥንቆላና የባህል ሐኪም ለይቶ መምጣት ያለበት። የባህል ሕክምና በጣም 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 ምርጥ ጥበብ ነው። የዘመናዊ ሕክምናና የባህል ሕክምና አንድ አይነት ነው። የምንበላው ክኒና ምንድን ነው? የምንጠጣው ሽሮፕ ምንድን ነው? የምንወጋው syringe ምንድን ነው? ወይ እጽዋት ናቸው፣ እጽዋት ፍሬ ወይ ቅጠል ስር አይደለ ወይ ከእንስሳት የተወሰደ ነገር ነው። አለቀ። ሕክምና ሕክምና ነው። ይሄኛው standardize ተደርጓል፣ መጠን ተበጅቶለታል፣ እንደዚህ እንደዚህ ምናምን። ይሄኛው ደግሞ እንደዛ ነው። ይሄን ማሳደግ ይቻላል። ጥንቆላና የባህል መድኃኒት መለየት ያስፈልጋል። ግን አሁን በባህል መድኃኒት ስም ደግሞ ጠንቋዮች እየመጡ ነው። ጠጋ ሲባሉ መጽሐፍ ገልጠን ምናምን የሚደገማለው ምናምን የሚደገማለው ምንድን ነው? እሱን በደንብ ማየት ያስፈልጋል እንጂ የባህል ሐኪሞች ሐኪሞች ናቸው። ለይተው ነጥረው ከመጡ ስመ አጋንንት ከመጥራት በቀይ ዶሮ በጥቁር ዶሮ ተዘፍዘፍ ምናምን ደሙን አርደ ምናምን ይሄን አዙረህ ከሚባል ነገር ንጹህ ሆነው ይሄኛው ቅጠል ለእንዲህ ያለ መድኃኒት ጥሩ ነው፣ እንዲህ ያለ ቅጠል ስንዴ ለረሃብ መድኃኒት ነው አይደለም? ስንዴ፣ ጤፍ እንጀራ ለረሃብ መድኃኒት ነው። በቃ ይሄ መድኃኒት ነው። እንደዚህ የሚያደርጉት የባህል ሐኪም ነው የሚባሉት። ይህንን ምዕመን ደግሞ ለይቶ ማውጣት ግን የኛ ምዕመን አስጠንቋይነት ጠባይ አለበት። እኔ እንዳየሁት እኔ ስለ አጥማቂዎች ቀደም ብያለሁ ብዙ ጊዜ ረጅም ሰዓት ይምጡልን የሚሉ ሰዎች ህመምተኞች አይደሉም። የሆነ ሆቴል ያላቸው ሆቴላችንን ብዙ እንዲሸጥ ያደርጉልናል ምናምን ንግድ ያፋጥናሉ። የሆነ ሌላም ነገር ያሏቸው መጥተው ቤታችን እንዲያደርጉ የሚሉ ሰዎች እኔ ስፖንሰር አደርጋለሁ ይምጡ ምናምን። አልታመመም ሰውየው እኮ እና አብዛኛው ሰው ወደ ባህል ሐኪምም ሲሄድ ሰው የማስጠንቆል ጠባይ ይዘ አስጠንቋይነትም ጠንቋይነትም የሰይጣን ነው። እግዚአብሔር የፈጠራቸውን እጽዋት ተመስገን ጌታዬ ብለን ስንዴውን ዳቦውን በልተን ተመስገን ብለን ረሃብ እንደምናስወግድበት ሌላውን ቅጠል ብድግ አድርገን ቀብተን ከደዌያችን አድነን ይሄን የፈጠርክ ተመስገን የምንልበት ይሄ የባህል ሕክምና ነው የሚባለው። እና ሰው ይሄን ለይቶ ቢያይ ጥሩ ነው። ቤተ ክህነት ይሄን ይቆጣጠር። ቤተ ክህነት እንግዲህ ቤተ ክህነትማ ቢሰራ ከዚህ ሁሉ ጭቅጭቅ አንገባም ነበር። ቤተ ክህነት እንግዲህ ያው ብዙ አስተዳደራችን አለመጠንከሩ ብዙ ነገሮች ክፍተት ተፈጥረዋል። ምናልባት በጊዜ ሂደት እየጠነከረ ይሄን ሊፈታ ይችል ይሆናል። አሁን ግን የሚፈታበት ደረጃ ላይ አይደለም። በግለሰብ ደረጃ ነው። በጣም ብዙ ናቸው። በየአቅጣጫው ነው ያሉት። ለቁጥጥር ምቹ አይደሉም። ከዚህ ከዚህ ተነስቶ ቤተ ክህነትን በትንሽ ላንወቅስ እንችላለን። ምዕመኑ አይረዳም ወይ? ምንድነው እየሄደ ከማንም ካገኘው ከዛፍ ስር ከድንጋይ እግር የሚሰግደው ለምንድን ነው? ምዕመኑ ምን ነካው? ቤተክርስቲያን አይደለ? እነዛ ሰዎች እኮ እኛ ለመንፈሳዊ ነው ካሉ በቃ እያንዳንዱ ምዕመን አንድ አጥቢያ ያለው አንድ ንስሐ አባት አለው። በቃ ክርስቶስ አንድ ነው። ይሄን አምኖ በየአጥቢያው ይገልገል። ለበረከት በየገዳማቱ ሂዶ እውነተኛ ገዳማት ስርዓተ ገዳም ከጠበቁ ገዳማት ሂዶ አገልግሎ በረከት ተቀብሎ አንድ ሳምንት ቆይቶ መምጣት ይቻላል እንጂ ከአሜሪካ ስዊድን፣ ከስዊድን እንትና፣ ከአውሮፓ እስያ የሚዘዋወሩ ባለሀብቶችን ገንዘብ ሰብሳቢዎችን እየተከተለ ራሴን አጠፋለሁ የሚል ምዕመን ካለ እኛ እንግዲህ በጣም እናዝናለን። ነገር ግን መቼስ የሹም ሰነፍ ባይለፈልፍ ይባላልና በየጊዜው አንድም ሰው ሁለትም ሰው የሚድን ስላለ ለዛ ነው ይሄን ነገር እስካሁን የምንደጋግመው። በተለይ ወጣቱ ትውልድ የሰይጣን መጫወቻ፣ የመናፍቃን መጫወቻ፣ የሰይጣን ማደሪያዎች ሰዎች መጫወቻና ድራማ መስሪያ መሆን የለበትም። ይምጣ፣ ይማር፣ ሃይማኖቱን ይወቅ፣ ከእግዚአብሔር ጋር ይኑር፣ መንግስተ ሰማያት ይውረስ። የቤተክርስቲያን ትምህርት ይሄ ነው እንጂ ከዚህ ውጭ ያለ ቤተክርስቲያን አይደለም።
እግዚአብሔር ይስጥልን። ያው እንግዲህ ወደ መጨረሻ እያጠቃለልን ነው። ምናልባት የኔታ መዝገበ እዚህ ጋር ጨምሩበት እንዳለ ካለ ይጨምሩና ምናልባት አሁን ይሄ እንደዚህ አይነት ችግሮችን ቤተክርስቲያን መዋቅሯ ካልሰራቻቸው በመዋቅር ደረጃ እንደው ምዕመናን፣ ትምህርት ቤት፣ ጽዋ ማህበራት የሚባሉት ሌሎቹም እንዲሁ ቤተክርስቲያን ያደረጃቸው በመዋቅር ደረጃ ያሉት ምን ማድረግ መቻል አለባቸው? እንደው ዝም ብለን አባቶቻችን መሪዎቻችን እንደው ዝም ስላሉ እኛ ዝም ማለት አለብን ወይ? በዚህ ደረጃስ እኛ ድርሻችን ምንድን ነው እንደ አማኝ የሚለውን እንደው እርስዎ ቢነግሩኝ።
እኔ መጀመሪያ ሰው ማወቅ አለበት ምለው መሰረታዊ የፈጠረውን ወደ ማወቅ መምጣት አለበት። አሁን ምዕመናን እውቀት ያስፈልጋቸዋል። ሕዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለው በነቢዩ አድሮ እግዚአብሔር ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፋ። ስለዚህ አሁን ብዙ ሕዝብ ስንመለከት ለአጭበርባሪያን ተንበርካኪ ሲሆን ስናየው እውቀት ማጣት ነው። ሌላ ምንም። ሲታመም ምን መሆን እንዳለበት ራሱ እውቀት ያስፈልጋል። ለመፈወስ ራሱ አለመፈወስንም መቀበል የሚችልበት እውቀት ያስፈልጋል። ስለዚህ እውቀት ከማጣት የተነሳ ጠፋ ስለሆነ የሚለው በቤተ ክርስቲያናቸው ስር ቁጭ ብለው፣ አሁን ደግሞ እግዚአብሔር ይመስገን ጉባኤ ቤቶችም እየተበራከቱ ሰባኪያን መምህራን እየተፈጠሩ ያሉበት ዘመን ነው። መጻሕፍት የሚጻፉበት ዘመን ነው። ስለዚህ መጻሕፍትን በማንበብ ከመምህራንም በመስማት የቤተ ክርስቲያናቸውን እውቀት ማወቅ አለባቸው። ይሄ ነው። እውቀት ካጡ መጥፋታቸው አይቀርም በእርግጠኝነት ማለት ነው። እና እውቀት ማጣት ያጠፋል። እውቀት ማጣት ያጠፋል። ምክንያቱም ለምሳሌ የአጋንንት ትምህርትና የመንፈስ ቅዱስ ትምህርት ለይቶ ለማወቅም እውቀት ያስፈልጋል። አሁን ለምሳሌ አንድ ሰው ትንቢት ተናገረ ቢባል አሁን ሲፈጸም ከሰማ ወዲያው ሊያምን ይችላል ሰው። ምክንያቱም ይሄን ለይቶ የሚያውቅበት ደረጃ ስለሌለው፣ እውቀት ስለሌለው ማለት ነው። ስለዚህ ነው መሰረታዊ እውቀት ከሌለው አጋንንት ትንቢት አናግረውት ሁሉ ሊያታልሉት ይችላሉ አንዱን ሰው ማለት ነው። ይሄን በተመለከተ በተለይ በራእይም በህልምም በትንቢት መልክም አጋንንት እንደሚገዙና ያንን ደግሞ ተከትሎ የሚሄዱ ሰዎች እንደሚጠፉ በሰፊው ተገልጿል፣ በመጻሕፍትም በአበው ትምህርትም። አሁን በህልም ደረጃ ራሱ አጋንንት እውነት ሊያሳዩ ይችላል። ነገ ነገ ወዲያ ስለሚሆነው ነገር ህልም አሳይተው ህልም አይቻለሁ እያለ ሰውየው ህዝብን እንዲያስከትል ያደርጋል። ለዚህ ነው አባ እንጦንስ በህልም የሚያምን መነኩሴ የዲያብሎስ መጫወቻ ነው የሚለው። በህልም የሚያምን መነኩሴ የዲያብሎስ መጫወቻ ነው። ይህ ማለት ነው አንድ ጊዜ ባየው ህልም እውነት ሲሆን ያይና ሁልጊዜ በህልሙ ማመን ይጀምራል። ከዛ በኋላ ዲያብሎስ ደግሞ መቋሚያ የለውም፣ ሁሉን ነገር እያሳየ አውቆ የሚጠፋበትን ህልም ያሳያል መጨረሻ ላይ ማለት ነው። በዚህ በነገራችን ላይ እየተጎዱ በርካታ ምዕመናንም በርካታ መነኮሳትም ይገኛሉ። አሳርግሃለሁ ብሎት አስከትሎት ገደል የወረወረው መነኩሴ አለ። ሰይጣንን አምኖ ማለት ነው። በህልም የሚያምን፣ በህልሙ ክርስቲያኖች ሲኦል ገብተው አይሁድ ገነት ገብተው አሳይቶ አይ ክርስትና ይሁዲ ነው እውነቱ ብሎ ወደ ይሁዲዝም የሄደ አለ። ስለዚህ በእንደዚህ አይነት ህልም፣ ትንቢት፣ ራእይ በሚባሉ ነገሮች ሁሉ እንደሚያታልሉ ማወቅ የሚጀምረው መጽሐፍ ቅዱስ ሲያውቅ፣ ሃይማኖቱን ሲያውቅ ነው ማለት ነው። እውቀት ከሌለ ይጠፋል ነው። ይህንን በተመለከተ ባለመሰላሉ ዮሐንስ ሰይጣን በታችኛው ቀበሌ ላይ ትልቅ ስልጣን አለው ይላል። ይህ ማለት ነው የታችኛው ቀበሌ ማለት ይህ ዓለም ነው። በዚህ ዓለም ላይ ስለሚደረጉ ነገሮች ሁሉ አስቀድሞ የመገመት እና አስቀድሞ ነገሮችን ለሰዎች የማስተላለፍ ብቃትና አቅም አለው። ሰይጣን ቢሆን በጣም መንፈስ ስለሆነ ስጋን የለበሱ ሰዎች የማያውቁትን ቀድሞ ያውቃል። ከዛ በኋላ ለአንድ ስጋ ለለበሰ ሰው እንዲናገረው ያደርጋል። ከተናገረ በኋላ እውነተኛ ነው ብሎ ሰዎች እንዲከተሉ ያደርጋል ማለት ነው። በእንደዚህ አይነት እንደሚያስገዙ አጋንንትን ማወቅ ያስፈልጋል። ይሄ ከሌለ ግን ዝም ብሎ መከተል ነው የሚሆነው እና በዚህ ጥንቃቄ ማድረግ እውቀት ያስፈልጋል ነው። ሌላኛው ደግሞ ከስርዓቱ ውጭ የሆነ ሲመጣ አለመቀበል። በቃ ከምዕመናን የሚጠበቅብን ድርሻ ይሄ ነው። ምክንያቱም ስርዓተ ቤተክርስቲያንን፣ ትውፊትን፣ ዶግማን የሚንዱ ነገሮች ሲመጡ እውቀቱን ካወቅነው ያ ተሽሮት መጣ፣ በቃ አለቀ። ስርዓቱ ተበላሸ። እሺ፣ ለምሳሌ የፈውስ ቀን ተባለ። የፈውስ ቀን የሚባል ቤተክርስቲያን አስተምሮ የለም። ስለዚህ ይሄ ሲበላሽ ማወቅ አለበት። የፈውስ ቀን ብሎ ማለት የፕሮቴስታንቶች ነው እንጂ ኦርቶዶክስ አይደለም። ሲጀመር ሁልጊዜ የፈውስ ዘመን ነው የቤተክርስቲያን። ያ ማለት የነፍስ ፈውሳችን የምናገኝባት ቤተክርስቲያን ናት። ድነታችን የምናገኝባት፣ በስጋችን ስንታመም ደግሞ ደዌው ራሱ ለጽድቅ እንደሚሆን አምነንም የምንቀበልባት ቤተክርስቲያን ናት። ያለ ስለተፈወሰ ሊጸድቅ ስላልተፈወሰ ሊኮነን አይደለም። ይሄ በጣም መታወቅ አለበት። ሐዋርያው ቅዱስ ጳውሎስ ፈዋሽ ነው፣ ነገር ግን ታማሚ ነበር። ቅዱስ ጴጥሮስ በጥላ ይፈውሳል፣ ግን ታማሚ ነበር። ስለዚህ ህመም ማለት ራሱ እንደ ኃጢአት ሊቆጠር አይገባም በቤተ ክርስቲያናችን። እንዲያውም የበለጠ ነፍሳችንን የሚያጠራ፣ ከኃጢአት የሚያነጻ ጭምር ነው። ይሄ ሁሉ መሆኑ ታውቆ ከስርዓት ውጭ የሆኑ የመፈወሻ መንገድ አይነት ሲመጡ ወዲያው መንቃት፣ ይሄ ምንድን ነው ማለት ያስፈልጋል። ምክንያቱም እነዚህ አጭበርባሪዎችም ራሳቸው ስላልተማሩ ከቤተክርስቲያን ከዶግማ አስተምሮ ውጭ ነው የሚናገሯቸው ንግግሮች ራሱ።
ይህን ለይቶ ማወቅ አለባቸው። አውቀዋል። እሺ ስርዓት ሲበላሽ ምን ያደርጋሉ ማለት ነው? አለመቀበል። ስለዚህ ቤተክርስቲያን ላይ ራሱ እኮ ብዙ ሲበላሽ እያየ ዝም የማለት አባዜ መጥቶበታል ህዝቡ። ይህም በጣም ያሳዝናል። የእነሱ ላይ አይመስላቸውም። ቤተክርስቲያን ሲበላሽ እጅ እያለ መተውን ይመርጣል እንጂ ብዙ ጊዜ ለምንድን ነው ብሎ አስተያየት ሰጥቶ አባቶችን ሳይቀር ለምን ብሎ መያዝ እንደሚችል አያውቅም። አሳታፊነቱን የራሱ ተሳታፊ መሆኑን ራሱ ይረሳል። ስለዚህ ድርሻችን ስርዓት ሲበላሽ፣ ትውፊት ሲጣስ፣ እንደዚህ አይነት ህዝብን የሚያጠፉ ነገሮች ሲመጡ ራስን መጠበቅ ነው ድርሻው። ከዛ በኋላ ደግሞ ለምን ብሎ ደግሞ መጠየቅ፣ ለምንድን ነው የሆነው ብሎ ሳይቀር እንደገና የራሱን ሀሳብና አስተያየት መስጠትና ባለቤት መሆን፣ ለቤተክርስቲያን ባለቤት መሆን። ምክንያቱም ቤተክርስቲያን ምዕመናን የሚድኑባት የመዳኛ መንገድ እና ቦታ ስትሆን፣ ነገር ግን የአጭበርባሪዎችና የተንኮለኞች መፈልፈያ ስትሆን ሲያይ ሰው ለምንድን ነው ማለት አለበት። ባለቤት መሆን አለበት። ድርሻው ነው። የግድ መዋቅር መጠበቅ እንዲህ ማለት ብቻ ሳይሆን በየአካባቢያችን የሚፈጠረው ነገር ከቤተክርስቲያን ስርዓት ውጭ የሆነው ነገር ሲፈጸም አይቶ ዝም ሳይሆን ለምንድን ነው፣ ራስን ማዳን አንድ ነገር ነው። ሌላው እንዳይጠፋ ግን ሁላችን አንድ ሆኖ መነጋገር ግን ሌላ ነገር ነው። ስለዚህ ይሄ ተግባራዊ ሊሆን ይገባል። ይሄ በሌለበት ግን በቃ እኛ ዳና አመለጥን ብንል እንኳን ልጆቻችን አያመልጡም። በነገራችን ላይ ለምሳሌ አንዱ አንባቢ ነው ይሁን ወይ ሃይማኖቱን ያወቀ ይሁን ራሱ አይግባ፣ በቃ ጥሩ ለአጭበርባሪዎች ላይበላ ይችላል። የእሱ የወለደው ግን ምን ያህል ከነዚያ ነፃ ሊሆን ይችላል ነገ አይታወቅም። ስለዚህ ቤተክርስቲያን የበለጠ ስርዓቷን ማስከበር ያለበት ለልጅ ልጅ ጭምር ስለሆነ ለዛ ተብሎ ነው የሚሰራው። ነገ ልጆቻችን መልሰው ለነዛ ተገዥ ከሆኑ የኛ ለነሱ አለመገዛትና አይ ሃይማኖቴን አውቃለሁ ማለት በራሱ ብቻውን በቂ አይደለም። ያ ነገር እንዲጠፋ የሚሰራ ስራ ሲኖር ነው። ስለዚህ እነዛም ሰዎችም የሚድኑት እንደዛ ሲሆን ነው። ራሳቸው ሰዎቹ ራሱ ይድናሉ። ተንኮላቸውን ካወቅንባቸው ይለይላቸዋል። የኛ ከሆኑም እኛ ጋር ይኖራሉ ንስሐ ገብተው፣ የኛ ካልሆኑ ደግሞ ይወጣሉ። እስከዚህም ጭምር ነው እኮ መሰረት ያለበት። በሽተኞች ውስጥ ገብቶ ሊበክሉ አይገባም። ሐዋርያው ቅዱስ ዮሐንስም በመልእክቱ ተናግሯል። በቃ በጣም በሚገርም ማለት ነው። ይህ አኀዊነ ዛቲ ይእቲ ደኃሪት ሰዓት፣ የመጨረሻይቱ ሰዓት ይህች ናት። ከመ ሰማዕክሙ ከመ ይመጽኡ ብዙኃን ሐሳውያን ወናሁ ይእዜኒ መጽኡ ብዙኃን ሐሳውያነ መሲሕ፣ ብዙ ሐሰተኞች እንደሚመጡ ሰምታችሁ ነበረ። ስለዚህ አሁን ብዙ ሐሰተኞች መጥተዋል ይላል።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን ሀሳብ አስተያየቶቻችሁን ስጡ እያልኩኝ የዛሬ መረጃ እንዲህ ባለ መልኩ አቅርቤላችኋለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።